ጸሎት ስጸልይ ሐሳቤ ይበታተናል ይላል። ብዙ ሰው ጥያቄ ይጠይቃል። የሁሉም ሰው ነው። መልሱ ምንድን ነው? በእግዚአብሔር ፊት እንደቆምክ አስብ። እስኪ በሉ። አሁን በፖሊስ ፊት ብትቆሙ የምታስቡት ስለምኑ ነው? ስለ ፖሊስ ነው። እናትህ ትዝ አትልህም። ትናንት የበላው ቁርስ ትዝ አይልህም። ወደፊት ምሳ ምን እንደምትበላ ትዝ አይልህም። የምታስበው ፖሊሱን ብቻ ነው። ፖሊሱ እንዲህ ሲል ምን ሊያወጣ ነው፣ እንዲህ ሲል ተጨማሪ ሊጠራ ነው እያል ያን ነው የምናስበው። ጸሎት ላይ ስንሆን ልባችን የሚባክነው ለምንድነው? እግዚአብሔር ፊት እንዳለን ስለማናስበው። እግዚአብሔር ፊት ለፊቱ ነው። ጸሎቱም ራሱ እኮ የሚሰለችን ለዚያ ነው። ታውቃላችሁ፣ የሚሰለችን ሕግ ይሆንብናል። ጸሎቱ ብድግ ብሎ እንግዲህ ደግሞ ዳዊት አልደገምኩም ብለን ስናስበው ረጅም ተራራ ሆኖ ቁጭ ይላል። በቃ ማይዘ ራስ ዳሸን የሆነ በቃ ችግር እንላለን። ለምንድን ነው እንደዚያ የምናደርገው ስትሉኝ እግዚአብሔርን ያህል ንጉሥ ሊያወጋን ቀጠሮ እንደያዘልን ስለምንረሳ ነው። እግዚአብሔርን ያህል ንጉሥ፣ እስቲ እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። አሁን አንድ ትልቅ የተከበረ ሰው ቀጠሮ ቢይዝላችሁ 5 ደቂቃ እንኳን ብታረፍዱ አይጸጽታችሁም? ያ የተከበረ ሰው አውርቶን ሲጨርስ የሚሰማን ደስታስ ምንድን ነው? ስንጸልይ እግዚአብሔር ነው እኮ የምናነጋግረው። ደግሞ ቆዩ አንባልም። አሁን ለምሳሌ እኔ ይህን ሰውዬ ፈልጌ ብሄድ ወይም ይሄ ሰውዬ እኔን ፈልጌ ቢመጣ ከአንድ ሰው ጋር እያወራሁ ከሆነ እነሱ ማውራት ስለማልችል ወይ በኋላ እለዋለሁ ወይ ሳምንት እለዋለሁ ማለት ነው። እግዚአብሔር ግን ሁላችንም በአንድ ጊዜ ያነጋግረናል። ይሄ እድለኛነት እኮ ነው። እግዚአብሔር ሁላችንም ደግሞ አይንቅም እኮ፣ የት እንደመጣንም አይጠይቅም፣ ማን እንደሆንም ደግሞ ዝም ብሎ በየደረጃችን ይሰማል። ጊዜ አይወስንብንም። የሰማይና የምድር ንጉሥ ሚካኤል ገብርኤልን በሰማበት ጆሮዎቹ የእኛን በኃጢአት የላሸ አንደበት ሊሰማ ጊዜ ሲይዝልን እንዴት ያለ ድንቅ ነው! ያንን ነው ማሰብ ማለት። ስለዚህ በዚህ የፍቅር ንጉሥና አባት ፊት እንደቆምን ካሰብ ጸሎት ሕግ መሆኑ ይቀርና ፍቅር መሆን ይጀምራል። ያን ጊዜ የሚሰለቸን ነገር በሙሉ ይለቀንና ንቃት ይይዘናል። ደስ ብሎን እናደርገዋለን ማለት ነው። እንደ ውለታም አንቆጥረውም፣ እንደ ግዴታም አንቆጥረውም። አንድ ሰው ክርስቲያን የሆንክ ለምንድን ነው ወይም እምትጾም የምትጸልይ ለምንድን ነው ሲባል ገነት ለመግባት ካለ ተሳስቷል። ገነት መግባት ኋላ የሚመጣ ነገር ነው። የመጀመሪያው ሱታፌ ክርስቶስ ነው። ያ ማለት ምን ማለት ነው? ለምሳሌ እኔ እዚህ ውስጥ መጽሐፍ ቢኖረኝ የኔን መጽሐፍ ለማግኘት ወደ እኔ መምጣት አለበት ማለት ነው። ገነት የእግዚአብሔር ገንዘብ ናት። የኔን ገንዘብ ማግኘት የሚፈልግ ሰው ወደ እኔ መምጣት እንደሚገባ ሁሉ የእግዚአብሔርን ገንዘብ ከማግኘት በፊት የእግዚአብሔር መሆን ይቀድማል ማለት ነው። የእግዚአብሔር መሆን ይቀድማል። ገነት፣ መንግስተ ሰማያት የሚባሉ ነገሮች በሙሉ ጤና፣ ሀብት ወዘተርፈ የሚባሉ ነገሮች የእግዚአብሔር ገንዘቦች ናቸው። የእግዚአብሔር ያልሆነ የእግዚአብሔርን ገንዘብ አያገኝም። ቀድሞም ቢሆን የእግዚአብሔር ባለመሆን ነበር ከእግዚአብሔር ርስት ከገነት ተባረን የነበረው። የእግዚአብሔር የሰይጣን የሆነ ሰው በእግዚአብሔር መንግስት እድል ፈንታ ጽዋ ተርታ ስለሌለው ገነት ደግሞ የእግዚአብሔር ርስት በመሆኗ የዲያብሎስን ስራ በመስራታችን ከእግዚአብሔር መንግስት ከገነት የተባረርንበት ዋናው ምክንያት ስለዚህ ነው። ስለዚህ አንድ ሰው በእግዚአብሔር መንግስት እድል ጽዋ ተርታ እንዲኖረው ምን ማድረግ አለበት ሲባል የእግዚአብሔር መሆን አለበት። የእግዚአብሔር የሚሆነው በምንድን ነው ሲባል የእግዚአብሔርን ግብረ ባህሪ በመሳተፍ ነው። የእግዚአብሔር ባህሪ እና የእግዚአብሔር ግብረ ባህሪ የሚባሉ ነገሮች አሉ። የእግዚአብሔር ባህሪ የሚባለው አይታወቅም። የእግዚአብሔር ባህሪ የሚባለው መንግስቱ፣ ርቀቱ፣ እንደዚህ ያለው ነገሩ በቃ የእግዚአብሔር ውሳጣዊ የሆነና አፋዊ የሆነ ኩለንታዊ ባህሪው፣ ኩለንታ ባህሪው፣ ኩለንታ አካሉ አይታወቅም። ኩለንታ አካሉን ፈጽሞ ያየው የለም ማለት የእግዚአብሔርን ምልአተ አካሉን ያየው የለም። እግዚአብሔር ለምሳሌ በዚህ አለ፣ በዚህ አየሁት ብትል በመሬት በታች ማየት አትችልም። በመሬት በታች አየሁት ብትል በጠፈር ላይ ማየት አትችልም። በጠፈር ብታየው በመሰረተ ዓለም ማየት አይቻልም። በመልዕልተ ዓለም ማለት ማየት አይቻልም። እንበላ ዓለም ማለት አይቻልም፣ ማየት አይቻልም። በውሳጤ ዓለም ማየት አይቻልም። ስለዚህ እግዚአብሔር በዓለምም ያለምም ያለ ስለሆነ እግዚአብሔር ባህሪውን ምልአተ አካሉን ምልአተ ባህሪውን የሚያውቅ የለም። ምልአተ አካሉ ስለማይወሰን ማለት ነው። ስለማይወሰን ፍጡሩን የእግዚአብሔር የፍጡር አካል ውሱን አካልና ድኩም አካል በመሆኑ ምክንያት ምሉ አካልን እና ተመልከቱ ኃያል ረቂቅ አካልን ማየት ፈጽሞ አይቻለውም። እግዚአብሔር ለቅዱሳን ተገለጥን እንኳን ባልን ጊዜ በዘፈቀደ ነው የሚባለው። በዘፈቀደ ማለት በወደደ መጠን ለሰዎች እንደያቅማቸው መጠን ነው።
እንደየአቅማቸው መጠን ነው። ለምሳሌ አሁን ተመልከቱ፣ አንድን ሰው በአይናችን ብሌን ብናየው ሰውየው በአይናችን ልክ አይደለም። በአይናችን ልክ አይደለም። የሰውየው ቁመት ከአይናችን ፈጽሞ ይራቅ። እንኳን አይን ለምሳሌ አይን እንኳን እኔን በጠቅላላ ልታይ እጄን ማየት አትችልም። ግን ለሷ በሚገባት መጠን ተመልከቱ፣ የሰውየው ምስል ለሷ ለአይን ተቀርጾ ይታያታል ማለት ነው። እግዚአብሔር ለኛ በሚገባን መጠን ይታያል።
ብዙ ጊዜ ግን እየተማርን ለምንድን ነው እንደማንለወጥ እንገራችሁ። ጎደሎውን ለመሙላት አይመጣም ሰው። እስቲ ሌት መቼም ጉባኤው ብሎ ነው የሚመጣ ማለት ነው። ጎደሎ አለብኝ። መጀመሪያ ቁጭ ብለን ጎደሎችን ሁልጊዜ ማሰብ አለብን። እንዲሁም አንድ አኗኗር ልንገራችሁ፣ እንዲሁ እግዚአብሔር ከፈቀደ እኔም ላላደርገው እችላለሁ። ጸሎታችን ጨርሰን ከመተኛታችን በፊት መኝታችን ላይ ቁጭ ብለን ቢያንስ 5 ደቂቃ ጎደሏችን እናስብ። 5 ደቂቃ ቁጭ ብለን እስቲ ዛሬ ያጠፋሁት ምንድን ነው በሉ እስቲ ማታ ማታ በሉ ስታዩ በደንብ ስንክሳራችሁ ይመጣላችሁ። ዝርግፍ ወበዛቲ ዕለት ሰረቀ ገሌ፣ ወበዛቲ ዕለት ጸረፈት ገሊት፣ ወበዛቲ ዕለት እንዲያረገች ገሊት፣ እንዲያረገ ገሌ ብሎ ስንክሳራችሁ በደንብ ይነበባል። ቁጭ ብላችሁ ዛሬ ጠዋት እገሌን አገኘሁት፣ እንዴት አድርጌ የተናገርኩት፣ እንዲህ አድርጌ እገሌ ተናገኘሁ፣ ምን አልኳት፣ እንደዚህ ብላችሁ ታስቡ ትመጣ። እዛ ጎደሏችን ስናስብ ነው። እንዲያውም ሊቃውንቱ ምንድን ነው የሚሉት? ሁልጊዜ ስህተቱን የሚያይ ሰው ለቅድስና የተዘጋጀ ሰው ነው። ሁልጊዜ ስህተቱን የሚያስብ ሰው ማለት ነው። ቁጭ ብለን ማታ ይችን ማሰብ አለብን። ቢያንስ ይሄን ብናስብ ምን አለ እንዲያው ባንተው ማሰብ ያተና እንዴ ማሰብ እና እዚህ ብፁዕ ቅዱስ አቡነ ሽኖዳ አርፈዋል። በረከታቸው ይድረሰን። አንድ ቃል ተናግረዋል። ከእግዚአብሔር ጉባኤ ስትሄድ እግዚአብሔር በቀደደው ቤት በኩል አንድ እንጨት ይዘህ ለመምጣት ብለህ ሂድ ይላል። እውነት ነው። አሁን እዚህ ጉባኤ መጣን አይደለም? እዚህ ስንመጣ መጀመሪያ ዛሬ ራሱ ትመጡ እንዲህ ያለ ችግር አለብኝ፣ ለዚህ ችግሬ መፍትሄ ይዤ መምጣት ብለን ማሰብ አለብን ማለት ነው። መፍትሄ ያስበን ሂደን ደግሞ ማሰብ አለብን። ዛሬ ይሄን ተማርኩ፣ ይሄን ማስተካከል ለምን አንለወጥም ካላችሁ ተምረን ሲያበቃም ስለማናስብ ሳንማርም ስለማናስብ ሄዶ ማሰብ ማሰብ በሉ ማሰብ በሉ። አዎ ማሰብ አለብን። አንዲት ሰው እኮ ነሐሴ 16 ቀን ዝክር እየሄደች አንዲት ምዕመን ነፍሰ ጡር ናትና ስትሄድ ውሃው ሞላባት። ውሃው መሃል ላይ ስትሆን እንዳለች ውሃው ሲሞላባት እዚያ ውስጥ ሆና ወበሳድስን ትደግማለች። በስድስተኛው ወር ገብርኤል መልአክ የሚለው ደግሞ እመቤታችን እንደዚህ ጸሎት አድርጋ የምትወደው የለም። በጣም ነው የምትወደው። ለምን ይመስላችኋል? ይሄንን የምትወድበት ምክንያት እመቤታችን ምንጊዜም ከራሷ ይልቅ ለሌላ የኖረች ናት እና የዓለም ደስታ የመጣበት ጸሎት ስለሆነ ነው። እና እመቤታችን ተፈስሒ የሚል ቃል ደስ ይላታል። ለምን? እሷ ተፈስሒ ስትባል የእናቷ የሔዋን ሐዘን ስለተሻረ ማለት ነው። ይህን ጸሎት ትወደዋለች። እና ወበሳድስን ስትደግም ውሃው ውስጥ ሆና ምንድን ነው ያደረገች? እመቤታችን መታ ጋረደቻትና ውሃው ውስጥ ወልዳ ምንም ሳትሆን ከውሃው ወጣለች። መንጦላዕት ስፌት እንተ ታስተጋብኦሙ ለመሃይምናን፣ ምዕመናንን የምትሰበስቢያቸው የምትጋርጃቸው ሰፊ መጋረጃ አንቺ ነሽ የተባለችው ለዚህ ነው። ከብዙ ነገር መጋረድ ትችላለች። አምኖ ለሚጠራት ሁሉ የምትበርበት ክንፏ የማይደክምባት እውነተኛ ርግብ ናት እመቤታችን።